እርሷ ደስ ይበለን በሰንበተ ክርስቲያን።
እዩና እመኑ ሰዎች ድንጋዩ።
ክቡራን ተመልካቾቻችን፣ እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ እንላለን። በዛሬው የትንሣኤ በዓል እንግዳ አድርጌ
ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ።
ክቡራን ተመልካቾቻችን፣ እንደምንሰነበታችሁ። እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ አደረሰን። በዛሬው የትንሣኤ በዓል መርሃ ግብራችን እንግዳ አድርጌ ያቀረብኳት በርካታ ኢትዮጵያውያን የምታውቋት፣ ከ24 ዓመት በፊት በተለያዩ ኪነጥበባዊ ስራዎች የምናውቃት፣ ከ24 ዓመት በኋላ ደግሞ በዝማሬ የምናውቃት ዘማሪት የአቦነሽ አድነው ጋር የበዓል እንግዳ አድርጌ በመኖሪያ ቤቷ እንገኛለን። እንድትከታተሉ እንጋብዛለን።
ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ።
ዘማሪት ያቦነሽ፣ እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል አደረሰሽ።
እንኳን አብሮ አደረሰን። እንኳን አብሮ አደረሰን።
እንደው ወደ ሌላው ጥያቄ ከመሄዴ በፊት እንደው የትንሣኤን በዓል እንዴት ነው የምታከብሪው? በሀገር ቤትም እያለሽ በውጭም እያለሽ እንዴት ነው የምታከብሪው?
ያው በሀገር ቤት እያለው ብዙ ትዝታ አለኝ ለትንሣኤ በዓል። በተለይ በገጠሪቷ ኢትዮጵያ፣ እኔ ገጠር ነው ተወልጄ ያደግኩት። እዛ ገና ቅዳሜ ዕለት፣ ሹር ቅዳሜ ይባላል። ቅዳሜ ዕለት ጀምሮ በቃ ቤት ውስጥ የሚደረጉት ነገሮች የልጅነት ትዝታዬን በጣም ደስ ይላልና በጾም በጸሎት፣ ከዛ ደግሞ ማክፈል የሚባል አለ። በጉጉት የሚጠበቅ የትንሣኤ በዓል መግቢያው በተለይ ቅዳሜን አልረሳውም እና አባትና እናቴ ገበያ ሄደው ምንም አይነት ምግብ ከመቀመሱ በፊት ሸንኮራ ተገዝቶ ያንን ሸንኮራ በቃ ለማግኘት ለመብላት በጣም ነበር የምንጓጓውና ማታ ላይ ሸንኮራ፣ ብርቱካን በእንደዚህ አይነት ሁኔታ ነበርና ዶሮ ከመታረዱ በፊት ያከፍላሉ ቤተሰቦቼ ወደዚህ ወደ ምድረ ከብድ ገዳም አቦይ ገብረ መንፈስ ቅዱስ፣ እዛ አካባቢ ነው ተወልጄ ያደግኩት። በጣም አባቴ ጎበዝ ገበሬና ጎበዝ የኢትዮጵያ ኦርቶዶክስ ቤተክርስቲያን አማኝ ነው። አባትም እናቴም አክስቶቼ መነኮሳት ናቸው። ስለዚህ በእኛ ቤት ፋሲካ በጣም በትልቁ ነው የሚከበረው።
ዘማሪት አቦነሽ፣ እንግዲህ ቤተሰቦችሽ እንደነገርሽኝ የቤተ ክርስቲያን ሰዎች ናቸው፣ ካህናት ናቸው። ከካህናት ቤተሰብ ወደ ዘፈን ሕይወት መግባት እንደ በኋላ ላይ የምናየው ነው። እንደው ዘማሪት አቦነሽ ማናት? የት ተወለደች? የት አደገች? የልጅነት እድገትሽን የቤተሰቦችሽን ሁኔታ አጫውችን።
እንግዲህ ያው በተለያየ ሚዲያ እንደምናገረው አቦነሽ የአቦነሽ የተባልኩት መጀመሪያ እናቴ ጸንሳኝ ከኔ በፊት ሁለት ልጆችን አርፈውባት ነበረ እና እኔን ስታረግዝ በመፍራቷ አቦይ ገዳም ደብራችን ነውና እዛ ሄዳ የአቦይ ገድል ተሸክማ ወንድ ብትሰጠኝ ያቦነህ፣ ሴት ደግሞ ብትሰጠኝ ያቦነሽ ብዬ እላለሁና ብላ ተስላ ቤቷ ገባች።
ከዛም በሰላም እኔን ተገላገለች። ከኔ በኋላ ደግሞ 10 ልጅ እግዚአብሔር ሰጣት። ለዚህ ነው ያቦነሽ የተባልኩት። የትውልዴ አካባቢም ያኔ ድሮ በሚጠራው በያቆችና ቡታጅራ አውራጃ በሶዶ ወረዳ ቡኢ አካባቢ ነው። ትምህርት ቤቴም በቡኢ high school ከፍተኛ ትምህርት ቤት እዛ ነው መለስተኛ ሁለተኛ ደረጃ ትምህርት ቤት የተማርኩት። ወደ ዘፋኝነትም ስመጣ ደግሞ ከዛው ትምህርት ቤት ተመርጬ ነው የመጣሁት።
እዛው ትምህርት ቤት የተማርሽበት ትምህርት ቤት?
አዎ፣ የተማርኩበት ትምህርት ቤት ላይ አጋጣሚ ድሮ በጣም በኢትዮጵያ ሙዚቃ ትልቅ አንጋፋ የሚባለው ክፍል ክብር ዘበኛ ወይም ማዕከላዊ ሕዝብ፣ እኔ በወቅቱ ስገባ የድሮ በንጉሱ ጊዜ ክብር ዘበኛ፣ ከዛ በኋላ ደግሞ ክብር ማዕከላዊ ሕዝብ ይባል ነበርና ያ የሙዚቃ ክፍል ደግሞ ብዙ የኢትዮጵያ ታዋቂ ሙዚቀኞችን ያፈራ ክፍል ነው። እነ ብዙነሽ በቀለ፣ ጥላሁን ገሰሰ፣ ማህሙድ አህመድ፣ ሌሎችም ብዙ በጣም በጣም ብዙ እነ ሳህሌ ደጋጎ የሚባሉ የሙዚቃ አቀናባሪ የተማሩ ሰዎች፣ ኮሎኔል ለማ ደምሰው በጣም በሙዚቃ ማስተርስ የነበራቸው ክፍሉን በወጣት ሙዚቀኞች ለማጠናከር በየክፍለ ሀገሩ ይዞሩ ነበርና የዛኔ ጉራጊኛ ዘፋኝ ለመፈለግ እኛ አካባቢ ሲመጡ ትንሽ ከተማ ናት ገና 01 ቀበሌ ቡኢ በዛን ሰዓት እና እዛ ሁለተኛ ደረጃ ትምህርት ቤት ላይ ተማሪውን ሰብስበው ፈተኑት።
ወደ እናንተ መጡ።
እኔም በአጋጣሚ ዘፋኝ እንደሆንኩ አላወቅኩም። ግን ዝም ብላ ጓደኛዬ እሷ ትችላለች ብላ ስትጠቁመኝ ተገፋፍቼ ስገባ በቃ እሷ ናት፣ እሷ ለወደፊቱ ትልቅ ዘፋኝ ትሆናለች ብለው እነዛ ኮሎኔል ለማ ደምሰው የሚባሉና አየለ ማሞ፣ የአምሳ አለቃ አየለ ማሞ ብቸኛ ማንዶሊን ተጫዋች በኢትዮጵያ ሙዚቃ በጣም ያውቁ ስለነበር ይቺ ትልቅ ዘፋኝ ትሆናለች ብለው ይዘውኝ መጡ።
ወደ አዲስ አበባ ማለት ነው።
ወደ አዲስ አበባ ይዘው መጡ። በዚህ አይነት ነው ሙዚቃ የጀመርኩት።
በወቅቱ ወደ አዲስ አበባ ስትመጪ እንግዲህ ቤተሰብም እንድትማሪላቸው ነው የሚፈልጉት። እንደገና ደግሞ መሰረታችሁ ስታይ የቤተ ክርስቲያን ሰዎች ናቸውና ነው የነበረው ተግዳሮት ምን ነበረ?
በእውነት እኔም ሆንን ቤተሰቦቼ ዘፈን ሙያ መሆኑን አላውቅም ነበረ። በአጋጣሚ እንግዲህ እግዚአብሔር ለሁሉም ምክንያት አለው። በአጋጣሚ የተፈጠረ ነገር ነው። እኔ ተምሬ ወይ የግብርና ሚኒስቴር ሰራተኛ ወይም ዶክተር ለመሆን ነው። አባቴ ደግሞ እንዳልከው አንተ ከቤተ ክህነት ነው። ምንድን ነው ያደረጉት? ሶስት ወንድማማቾች በዛን ሰዓት ገጠር ነው። እኔ ከቡኢ ከዚህ ከከተማውም የአንድ ሰዓት መንገድ በእግሬ እየተመላለስኩ ነው የምማረው እና ትምህርት ቤት ስለሌለ ትምህርት ሲያስጀምሩን ሶስቱ ወንድማማቾች ተመካክረው ከወሎ ቄስ አምጥተው እኛን ቄስ ግቢያችን ውስጥ ቤት ተሰርቶላቸው የሶስት ወንድማማቾች ልጆችን እኔ በልጅነቴ ዳዊት እስከ መድገም ደርሻለሁኝ። ሶስቴ ዳዊት መዝሙረ ዳዊትን በቃሌ ያነበንበው ነበር። ግን ወደ መንግስት ትምህርት ቤት ስር የልጅነት ነገር ስለነበር ተረሳኝና አሁን ላይ እንደ ድሮ አይደለም እንጂ ግን በውስጤ መዝሙረ ዳዊትን አደምድቤ ጸሎቱ በውስጤ ነበር ማለት ነው። እንግዲህ ከመጽሐፍ ቅዱስ ክፍል ትልቁ የመዝሙረ ዳዊት የጸሎት ክፍል ነው እና ያንን አባቶቻችን በዳዊት ጠርዘው አቅርበው እኛ እንድንባረክበት፣ እንድንማርበት እና ወደ እግዚአብሔርም እንድንቀርብ ያደረጉበት መንገድ አሁን ላይ ሳስበው በጣም ይገርመኛል። የእኛ ትምህርት ከቄስ ትምህርት የሚጀምረው ራሱ የድሮ መልእክተ ዮሐንስ አቡጊዳ ስንል ለካ የዮሐንስ መልእክትን ነበር የምንማረው እና ከዚህ መጀመራችን ለእኔ ወደ ዝማሬ መምጣት መሰረቴ ነው ብዬ አስባለሁ እና እንደዚህ ነው እድገቴ።
አዲስ አበባ ከመጣሽ በኋላ እንግዲህ ቀጥታ ወደ ዘፈኑ ነው የገባሽው። ግጥም ዜማ ማን እየሰጠሽ ነበር? እንደው እድሜሽስ ምን ያህል ይሆናል ያኔ?
ያኔ እንደው አሁን እድሜን እንደው እንዳይደምሩብኝ ልጅ ነበርኩኝ። እንግዲህ የዘጠነኛ ክፍል ተማሪ ነኝ። በእርግጥ እድሜ የሚሰጠው እኔ አንድ ሰው በእድሜው ከሰራ እድሜውን ሊደብቅ አይችልም። እድሜ የሚሰጠው እግዚአብሔር ነው። የዛኔ 17 ዓመት እድሜ ይሆነኛል እና ቀጥታ ስመጣ ወደ ዘፈን አይደለም፣ ቀጥታ ወደ መድረክ አይደለም የገባሁት። ክፍሉ ወታደራዊ ክፍል ነበር። የኢትዮጵያ የወታደራዊ ክፍል አባል ነበረ ክፍሉና መጀመሪያ ውትድርና ነው የሰለጠንኩት ለ6 ወር በሌሊት 11 ሰዓት በሌሊቱ እየተነሳን ውትድርና ስልጠና የወታደራዊ ሳይንስን በሚገባ፣ ምክንያቱም አንድ ወታደር እንደው ወታደሩን ለማነቃቃት ጦር ሜዳ ቢሄድ ጠላት ቢገጥመው ጠላቱን እንዴት መመከት እንዳለበት በትክክል መማር አለበት። እና 6 ወር ጠዋት ጠዋት እሱን እየሰለጠንኩ ከሰዓት በኋላ ደግሞ ሙዚቃ ማጥናት ነበረብኝ። ስለዚህ ከ6 ወር በኋላ ሙሉ የኢትዮጵያ ሰራዊት አባል ሆኜ ተመርቄ ከዛ በኋላ ነው ወደ ሙዚቃ የጀመርኩት።
እንግዲህ ወደ ሙዚቃ ህይወት ነው እየተነጋገርን ያለ ነው። በሙዚቃ ህይወትም እየተሳተፍሽ እየሰራሽ እያለ የመጀመሪያሽ ምን የሚለው ነበረ? በተከታታይስ ምን ምን ሙዚቃዎችን የሰራሻቸው?
አዎ፣ መጀመሪያ በጉራጊኛ ዘፋኝ ስለመጣው፣ ዘፋኝነት ስለመጣው የጉራጊኛ ዘፈን ነው እና የጉራጊኛ ዘፈኔ ብዙ ሰው ያውቀዋል። ዮሚ ወላሊያ የሚል እሱን ነበረ የዘፈንኩት። ከዛ በኋላ አማርኛ ሰርቻለሁ። ተዘራ ኃይለሚካኤል የሚባሉ ደራሲ እኔ ነኝ እኔ ነኝ ተዘራ ከጊታሬ ጋራ የሚሉ የጊታር ልዩ ተጫዋች እሳቸው እንደዚሁ ዘፈን ጽፈውልኛል። ሳህሌ ደጋጎም ዘፈን ጽፈውልኝ ያውቃሉ። እና በእንደዛ ሁኔታ ነው እንግዲህ የጀመርኩት።
ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ።
እንግዲህ እንደምናስታውሳቸው በተለይ ያ ዘመን ወርቃማው የኪነ ጥበብ ዘመን እንደነበር ይታወቃል። ታላላቅ ደራሲያን፣ ታላላቅ የሙዚቃ ባለሙያዎች የነበሩ ናቸውና እንደው ወደዚህኛው እንደ መንደርደሪያ እንዲሆንን እንደው ከነማን ከነማን ጋር ሰርተሻል? እንደው እነማን እነማን ታስታውሻል? በተለይ ከትላልቆቹ።
ከትላልቆቹ እንደነገርኩ ሳህሌ ደጋጎ የፒያኖም የሚጫወቱ የሙዚቃ ትልልቅ የብዙነሽን፣ የጥላሁንን፣ የማህሙድን የሚያቀናብሩ፣ በአጠቃላይ በዛን ሰዓት እነ ሳቱ ተሰማ፣ እነ ተፈራ ካሳ የሚባሉ ነበሩና የእነሱን ሁሉ የሚያቀናብሩ የሚጽፉ እንዳልኩት አየለ ማሞ፣ ኮሎኔል ለማ ደምሰው፣ አልማዝ እንቁ መሳይ የሚል እንደዚሁ የፒያኖ ተጫዋች ናቸው። ፒያኖ ተጫዋች ብቻ ሳይሆን በሙዚቃ ማስተርስ ያላቸው፣ ራሽያ ሄደው ማስተርስ ተምረው እዚህ ሀገር አሰልጣኝ የሙዚቃ አስተማሪ የነበሩ ናቸው። ከዘፋኞች ደግሞ ከብዙነሽ በቀለ ጋር በአንድ መድረክ ላይ ብዙ ጊዜ ሰርቻለሁ። ከጥላሁን ገሰሰ ጋር፣ ከማህሙድ ጋር፣ ከተዘራ ኃይለሚካኤል ጋር አንድ መድረክ ላይ፣ ከአጠቃላይ በዛን ሰዓት ውብሻው ስለሺ የምትባልም ትልቅ ዘፋኝ ነበረች። በወቅቱ አለቃም ነበረች ያኔ እና ከነሱ ጋር አብሬ ሰርቻለሁኝ።
ዘማሪት ያቦነሽ፣ እንግዲህ ዳዊት ደግመሽ አድገሽ ቤተሰቦችም የካህን ቤተሰብ ሆነው እንደው በዛ በዘፈን አገልግሎት በስራ ላይ በነበርሽበት ሰዓት እንደው ወደ ቤተ ክርስቲያን መሄድ መጸለይ ነበር?
በእርግጠኛ ከቤተ ክርስቲያንማ መቼም በስጋዊ ሕይወት የስጋ ስራዬ ዘፋኝ ቢሆንም በነፍስ ደግሞ ነፍሴ እግዚአብሔርን ትራባለች እኮ። ስለዚህ ነፍሳችን እንደ ማንኛውም ሰው ዘፋኝ ብንሆንም እኔ ብቻ አይደለሁም፣ ሁላችንም በዘፈን ዓለም ውስጥ ያለነው በእውነት ሰውን መድረክ ላይ ቆመን ስናስደስት እኛ ምንም የማንከፋ እንደ ሌላው ህብረተሰብ አለ አይደለ ውጣ ውረድ የሌለብን ጭንቀት የሌለብን ይመስላል። ግን እንደ ሰው ስንጨነቅ የምንሄደው ወደ ቤተ ክርስቲያን ነው። በእውነት እኔ ሌሊት ስዘፍን አድሬ ወይ ቀን ስዘፍን ውዬ በቤተ ክርስቲያን ቅዳሴ ባልደርስ እንኳን ባልደርስ ቅዳሴ አልቆ ወንጌል ሲሰበክ ስደርስ በጣም ነው ደስ የሚለኝ። ስለዚህ ቤተክርስቲያን ቀርቼ አላውቅም። ምክንያቱም ነፍሴ እግዚአብሔርን ትፈልጋለች። የምናርፈው ደግሞ በእግዚአብሔር ቃልና በእግዚአብሔር ስለሆነ ሁሌም እዛ ቤተክርስቲያን ስንሄድ ደስ እያለን እንደውም አላደለ የምንሰራው ስራ እኛ እኮ ኃጢአተኛ ነን፣ ስለዚህ ጌታ ሆይ እባክህን ይቅር በለን እያልን እናታችንን አማልጂን፣ እመቤቴ ማርያም እባክሽን ከልጅሽ አማልጂን እያልን የምንለምነው እንደ አምላካችንን የምንማጸነው ቤተክርስቲያን ተሸፋፍነን እየሄድን እንደውም ተደብቀን ማንንም ሳናገኝ እግዚአብሔርን ብቻ አናግረን የምንመለስ በእውነት በረሃብና በናፍቆት ስለሆነ በጣም ነው ወደ ቤተክርስቲያን የምንሄደው።
ያው የምትደበቁት ሰው ትላንትና ስትዘፍን ነበረ ምናምን እንዳይል ነው።
አዎ፣ ሌሊት ስትዘፍን ደግሞ እንደዚህ እንዳይጠቋቆምብን በቃ ተደብቀን ተሸፋፍነን ሄደን ነው ጸሎት የምንጸልየው ወደ ቤተክርስቲያን ሄደን።
እንደው በዛ ህይወት ውስጥ ምን ያህል ዓመት ቆየሽ?
በዘፈን እንግዲህ ወደ 24 ዓመት አገልግያለሁ፣ ዘፍኛለሁ። አሁን ደግሞ ወደ ዝማሬ ከመጣው ይኸው 14 ዓመት ሆኖኛል።
ዘማሪት አቦነሽና መዝሙር እንዴት ነው የተገናኙት? እንደው ታሪኩ፣ ጥንተ ታሪኩ፣ መነሻ ታሪኩ እንደው ብታጫውችን።
መዝሙር ዘፋኝም እያለው መዝሙር ቤቴ ጸሎት ሳስብ ሲከፋኝ የምጽናናው በመዝሙር ነው። የቤተክርስቲያን መዝሙር ከልቤ ነው የምወደው። እኔ ግን ወደ ዝማሬ ስመጣ አንድ ምክንያት የሆነኝ ነገር አለ እና በልቤ ዘማሪ መሆንን ተመኝቼ በጣም ለብዙ ዘመን እግዚአብሔር ሆይ መቼ ነው እኔ ዘማሪ የምሆነው ለአንተ የምዘምረው እያልኩ ሁሌም እመኛለሁ። ግን ይሄ የውስጥ ምኞቴን ምክንያት ሆኖ እንድወስን ያደረገኝ አንድ በዋሽንግተን ዲሲ ገብርኤል ቤተክርስቲያን፣ የቅዱስ ገብርኤል ካቴድራል ቤተክርስቲያን በጣም ትልቅ በ7 ሚሊዮን ዶላር ተገዝቶ የመጨረሻው ዕዳ 200 ሺህ ዶላር ይቀር ነበረ እና ይህን 200 ሺህ ዶላር እንዴት እንክፈል ብለው ሲያስቡ ለምን የኢትዮጵያ ታዋቂ ዘፋኞች fundraising አዘጋጅተን ይሄ ዕዳ ለምን በዛ አይዘጋም ተብሎ ቤተክርስቲያኑ ወደ 36 የምንሆን ታዋቂ የኢትዮጵያ አርቲስቶች አንዳንድ መዝሙር ዘምሩ። ለመጀመሪያ ሀሳብ የቀረበው ዘፈን እንድንዘፍን ነበረ። በኋላ እንዴ ያሉ አንድ አባት፣ አሁን በዛን ሰዓት መነኩሴ ነበሩ። አሁን አቡነ በርናባስ ይባላሉ በካሊፎርኒያ። እሳቸው የዛ ቤተክርስቲያን አስተዳዳሪ ነበሩና እንዴ እነዚህ ልጆች እኮ እግዚአብሔር የፈጠራቸው የእግዚአብሔር ልጆች ናቸው። ያውም ደግሞ የኢትዮጵያ ኦርቶዶክስ ቤተክርስቲያን አማኞች ናቸው፣ ልጆቻችን ናቸው። እኛ ማንንና ነው በዘፈን ዘፍነው የተገኘውን ገንዘብ ወደ ቤተክርስቲያን ማስገባት፣ እነሱን ግን አውደ ምሕረት ላይ እንዳይዘምሩ መከልከል ተገቢ አይደለም። ስለዚህ በድምፃቸው እንደውም ይሄ የፈጠራቸውን ፈጣሪ ማመስገኛ ምክንያት ይሆናቸዋልና እስኪ የሚወዱት መዝሙር ካለ እነሱ በሚወዱት መዝሙር አንዳንድ ያጥኑና መዝሙር ተዘጋጅቶ ሕዝብ ጋብዘን አውደ ምሕረት ላይ እንዲዘምሩ ብናረግ ብለው ይሄን ሀሳብ ሲያቀርቡ ሁሉም ተቀበለ። ስለዚህ በዚህ አጋጣሚ ገብርኤል ቤተክርስቲያን ለመጀመሪያ ጊዜ እኔ በእውነት ነው እኔ በበኩሌ እንኳን አውደ ምሕረት ላይ ቀርቤ ልዘምር እንደ ውስጥ ገብቼ እየተሳቀቅኩ ልግባ አልግባ እያልኩ ነው እና እየተሳቀቅኩ ነው የሆነ ጥግ ይዤ ቤተክርስቲያን ተሳልሜ ጸልዬ የሚሄደው እና ያ ትልቅ ለእኛ ትልቅ አጋጣሚ ነበር ለሁላችንም። ህዝቡም ደግሞ በእንባ ነው እንግዲህ ቪዲዮውን ብዙ ሰው ያውቀዋል፣ አባቶችም ያውቁታል። ህዝቡ እያለቀሰ ነበር መዝሙራችንን የሚሰማው እዛ ላይ። ስለዚህ እኔ ምን አልኩ እዛ ላይ፣ ጌታ ሆይ ለካ መዝሙር ወደ እግዚአብሔር የመቅረብ ድልድይ ነው። ሰው ከእግዚአብሔሩ ጋር የሚገናኝበት ድልድይ ነው። ስለዚህ እኔ እንደዚህ ከሆነ እኔ እኮ በዓለም ስዘፍን አንዳንዴ ዘፈኔ ትዝም አይላቸውም፣ ወይም እየሰከሩ ሊሆን ይችላል፣ ወይ እየጠጡ ሊሆን ይችላል፣ ላያስተውሉ ይችላል። ይሄ ግን በቀጥታ ከእግዚአብሔራቸው ጋር እያለቀሱ በዛን ሰዓት ደግሞ ለመጀመሪያ ጊዜ ስለሆነ አርቲስቶች ያኔ የእኛ የመጀመሪያ ነበረ እና ህዝቡ እያለቀሰ እንትን ሲል ጌታ ሆይ ፍቀድልኝ፣ ከዛሬ ጀምሮ እንድዘምር በቃ አንተ ፍቀድልኝ ብዬ አልቅሼ ነበር የወጣሁት። እና እንደዚህ ተመኝቼ እያለ በሀሳቤ አስገብቼ በቃ እስኪ ወይም የመጨረሻ መሰናበቻ ሲዲ እሰራለሁ፣ ዘፈን አሳትምና በአውጄ በቃ በግልጽ አውጄ ዘፈን አቆማለሁ ብዬ የመጨረሻ ግን ለአድናቂዎቼ ዘፈን ቀርጽላችኋለሁ ብዬ ዘፈን እየተዘጋጀው በድንገት ታምሜ ሆስፒታል ገባሁ። እና እኔ በህይወቴ አራት ልጆች አሉኝ። ስወልድ ለአንድ ቀንም ታምሜ አላውቅም። ግን በድንገት ስገባ ልብሽ bleed እያረገ ነውና ኦፕራሲዮን ማድረግ አለብሽ፣ ቀዶ ጥገና ማድረግ አለብሽ እና ታመሻል፣ bleed እያረገ ነው ተባልኩ። በጣም ደነገጥኩ። ስለዚህ ለካ ሰው ይህን እሰራለሁ ብሎ ይህን አቅዳለሁ ብሎ መኖር አይችልም። እቅዱን ሳይፈጽም ነገ ምን እንደሚፈጠር አናውቅም።
እና ሞት እንዳለ የተረዳሁት፣ ለካ ሕይወት ሊቆም እንደሚችል የተረዳሁት በዛ ቅጽበት ውስጥ ነው። ስለዚህ ወደ ኦፕራሲዮን ክፍል ስገባ ምንድን ነው ያልኩት ጌታን? ጌታ ሆይ፣ 24 ዓመት ዘፍኛለሁኝ፣ 24 ሰዓት ስጠኝና ድኜ ላመስግን ብዬ ነበረ የገባሁት ወደ ኦፕራሲዮን ክፍል። እግዚአብሔር የእንደገና ሕይወት ሰጥቶኝ 14 ዓመት ይኸው አለሁኝ። እንደዛ ነው።
እውነት የእግዚአብሔር ስራው ረቂቅ ነው፣ ድንቅ ነው። እግዚአብሔር ሰዎችን ከየት እንደሚጠራ አይታወቅምና በወቅቱ ያንን መዝሙር ስትዘምሩ በተለይ ታዋቂ ታላላቅ አርቲስቶችም ነበሩ። እነማን እነማን ነበሩ?
በዛን ሰዓት የነበሩት እንግዲህ 36ቱን ባላስታውስም አሁን በዛ ወርቅ ይኸው አሁን እንደገና ወደ ዝማሬ መታለች ዘፈን አቁማ። አረጋኸኝ ወራሽ ነበር፣ አበበ ተካ፣ ንዋይ፣ ቴዲ ታደሰ፣ ህብስት ጥሩነህ፣ ሌላ ማን ነበር? እነ ታማኝ በየነ፣ ይሁኔ በላይ፣ በቃ በጣም ብዙ ነበረን እና አሉ የሚባሉ የኢትዮጵያ አርቲስቶች የተሳተፉበት ነው። ከጸጋዬ እሸቱ የማስታውሰው እና ብዙዎቻችን እዛ ላይ ነበርን እና ህዝቡም በደንብ ነው በሲዲ በVHS ተቀርጾ ለመላው ዓለም ነው የተላለፈው እና በጣም ደስ የሚል ጊዜ ነው። ይሄው ያ እንግዲህ ምክንያት ሆኖኝ ወደ ዝማሬ መጥቻለሁ።
የሚፈለገው ነገር ተገኘ በእናንተ ባቀረባችሁት መዝሙር? ገዳሙ በተለይ እነ ብፁዕ አቡነ በርናባስ ለሚፈልጉት ለሚያሰሩት ቤተክርስቲያን።
አዎ፣ እንደነገርኩ 7 ሚሊዮን ዶላር ተገዝቶ 200 ሺህ ዶላር ብቻ ነበር፣ እንደውም እላፊ ነው የተገኘው ብዬ ነው እና ያኔ እዳው የተዘጋው በዛ fundraising ነው።
ዘማሪት ያቦንሽ በዛ ወቅት የዘመርሽው መዝሙር ምን ነበር?
እኔ በዛ ወቅት የዘመርኩ መነነ ተክለ ሃይማኖት መነነ የሚለውን ነበር የዘመርኩት።
እንደ ውስጥ ስንኙን ብናዳምጠው።
መነነ ተክለ ሃይማኖት መነነ፣ መነነ ተክለ ሃይማኖት መነነ፣ አሰረ ወንጌል ዘዲገነ፣ የኢትዮጵያ ብርሃን መነነ ተክለ ሃይማኖት መነነ፣ አገርክን አስባት መነነ፣ ዛሬም አተዋት መነነ፣ አሰረ ወንጌል ዘዴገነ ይላል።
ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ።
ዝማሬ መላእክትን ያሰማልን። ከሆስፒታል ከወጣሽ በኋላስ ከዛ በኋላ ያለው ህይወትሽ እንዴት ነው?
ከሆስፒታል ከወጣሁ በኋላ እግዚአብሔር ትልቅ ነገር ከሞት ወደ ህይወት ነው ያመጣኝ። እንደ አልዓዛር ነው ከሞት የተነሳሁት። በእውነት የልብ ቀዶ ጥገና ሲደረግ ብዙ ነገር ሊፈጠር ይችላል። አሁን የተለያየ የልብ ቀዶ ጥገና አለ። የኔ ግን open heart surgery የሚባለው በዚህ ደረቴ ተከፍቶ ነው በደንብ ሙሉ ቀዶ ጥገና የተደረገው። እግዚአብሔር ከዛ አነሳኝ። ከዛ በኋላ ወደ ዝማሬ ህይወት ለመምጣት በቃ ዝም ብዬ አቆማለሁ ብዬ ነበረ እና night club ሰራ ነበር። ከዛ በፊት night club እየሰራው ለሰውየው የአንድ ወር ጊዜ ሰጠሁት። እባክህን ሰው አዘጋጅ፣ እኔ ዘፈን ላቆም ነው እና ዝም ብዬ ዘፈን ማቆም ነው የምፈልገው። እኔ እንደውም ወደ ዝማሬ ዘምራለሁም አይደለም፣ ስለተረፍኩ በቃ እግዚአብሔርን እያመሰገንኩ ቤተክርስቲያን ጥሩ ምዕመን ሆኜ ተራ ስራ እየሰራው እኖራለሁ ብዬ ነበር የማስበው። እና እንደ ማንኛውም የጉልበት ስራ እግዚአብሔር እጅ እግሬን ጤና ካደረገልኝ፣ ጉልበት ካለኝ እንደዛ እሰራለሁ ብዬ ነው ያሰብኩትና በኋላ ለአዲስ ዓመት ስራ ካሊፎርኒያ ተጠራሁ። ካሊፎርኒያ ያ የአዲስ ዓመት ስራዬ ቀብድ ተቀብያለሁ፣ ማቆም አልችልም። ግን የመጨረሻ ቀኔ ነው አዲስ ዓመት። አዲስ ዓመት የመጨረሻ ቀኔ እንደሆነ እኔ ብቻ ነው የማውቀው። እኔ በእውነት ዘማሪ ቤተክርስቲያን ገብቼ ዘምራለሁ ብዬ አላሰብኩም። ምክንያቱም ወደ ዘማሪነት ቀጥታ እገባለሁ አላልኩም። ሌላ ስራ እየሰራሁ ልጆቼን አሳድጋለሁ። አሜሪካን ሀገር ማንኛውም ስራ መስራት ይቻላል፣ የጉልበት ስራ። እንደዛ ነው ያሰብኩት።
አሁን የመጨረሻው ቀን ከማህሙድ አህመድ ጋር ነበር የምዘፍነው። ወደ 5,000 ሰው አለ። እነዛ ሰዎች እየመጡ በህይወቴ እንደዛን ቀን ተደንቄ አላውቅም። በጣም ነው የምናደንቅሽ። ባላገሩ ሲወጣ ኬንያ ነበርኩ፣ ግማሹ ሱዳን ነበርኩ፣ በሱዳን ነው አሜሪካን የገባሁት። እንዴት እንደምንወደው ሲሉ ሆዴ ባባ። እንደ ሰው 24 ዓመት የቆየሁበት ቦታ ነው። እንዲህ እነዚህ ሰዎች እንዲህ የሚያደንቁኝ ዛሬ የማቆምበትን ቀን እንደሆነ እና ሆዴ ባብቶ እንዴ ይቅርብኝ እንዴ አላቁም እንዴ ወደ ማለት ደረስኩኝ። ከዛ በልቤ ምን አልኩኝ? No, no, no፣ ይሄ ሰይጣን ነው የሚፈታተነኝ። ስለዚህ እንደውም በቃ ከዛሬ ጀምሮ እንደውም መመስከር አለብኝ፣ አሁን ነው ዛሬ ነው መጀመር ያለብኝ ብዬ እዛ መድረክ ላይ ዘፈን ዘፈን ዘፈንና የመጨረሻ ነው የነበርኩኝ። ህዝቡን አንዴ የምነግራችሁ ነገር አለ ብዬ አስቆምኩት። አንዴ እንድታዳምጡኝ እፈልጋለሁ። እንግዲህ እስከ ዛሬ ድረስ ስታደንቁኝ ነበረ። እስከ ዛሬ በተለያየ ዘፈኖቼ ስትደሰቱ ነበረ። እዚህ ያደረሳችሁኝም እናንተ ናችሁ። አሁን ግን ዛሬ አንድ ዜና ነግራችኋለሁ፣ እንድታዳምጡኝ እፈልጋለሁ። እኔንም እናንተንም የፈጠረ አምላክ እኔን እንዳላዛር ከሞት ስላስነሳኝ ከዛሬ በኋላ ይህ የመጨረሻ መድረኬ ነው። ከዛሬ በኋላ እግዚአብሔር ከፈቀደልኝ ምናልባት በዝማሬ ነው የምታገኙኝ ስል ህዝቡ እልል አለ። ከዛ ለካ ያስደስታል ብዬ ለእኔም ብርታት ሆነኝ። እየመጡ እንኳን ደስ ያለሽ፣ እንኳን ለመወሰን በቃሽ አሉኝ። እና ቅዳሜ ቀን ነበር። ፈተና ደግሞ የጀመረበት ወዲያው ደግሞ እኔ እንግዲህ እንደነገርኩ ቅድም ቤተክርስቲያን ሄደን እንጸልያለን፣ ከእግዚአብሔር ጋር ያለ የችግራችንን አውርተን ቤተክርስቲያን ወደ ቤታችን እንመለሳለን አንብተን እንጂ ሌላ ነገር አናውቅም። አሁን የ Ethiopian community ነበር የወሰደኝ፣ በካሊፎርኒያ የ Ethiopian community ነበር የወሰደን ይህን ዝግጅት ያዘጋጀው። እና እባካችሁ ነገ ቤተክርስቲያን ውሰዱኝ አልኳቸው። እንግዲህ ይህንን በብዙ ሚዲያ ላይ አልተናገርኩም። የት ነው የምትሄጂው? ዘፈን አቆምሽ? በቃ አዎ፣ ትላንት ስትመሰክሪ እኮ አየን። አዎ ስትመሰክሪ ሰማን። የት ነው ሲሉኝ የኢትዮጵያ ኦርቶዶክስ ነው። እኔ የኢትዮጵያ ኦርቶዶክስ እኮ አባል ነኝ። ስለዚህ የኢትዮጵያ ኦርቶዶክስ ውሰዱኝና እንደውም እመሰክራለሁ ከዛሬ በኋላ፣ ምክንያቱም ይሉኝታ ይዞኝ ወደኋላ እንዳልመለስ እና ከእንግዲህ በኋላ በቤተ ክርስቲያን ውስጥ ዘመኔ በቤተ ክርስቲያን እንዲያልቅ ነው የምፈልገው ስላቸው፣ እኮ የትኛው ቦታ ነው የምትሄጂው? ኦርቶዶክስ እኮ ለሶስት ተከፍላለች አሉኝ። በጣም ደነገጥኩኝ። በህይወቴ ለመጀመሪያ ጊዜ በጆሮዬ የገባው የዛን ቀን ነው። እና ለምን ለምን አልኳቸው። እኔ ሰምቼ አላቅም፣ እሄዳለሁ ጸልያለሁ እንጂ ይህንን ነገር ሰምቼው አላቅም። እና ለምን ለምን ስላቸው የውጭ ኦርቶዶክስ የሀገር ውስጥና ገለልተኛ፣ አዎ የውጭ ሲኖዶስ፣ የሀገር ውስጥ ሲኖዶስ እና ገለልተኛ በሚባል አሉኝ። ከዛ በጣም ግራ ገባኝና ወዴት ነው የሚሄደው ብዬ በጣም ግራ ተጋባሁ። ከዛ ዝም ብሎ በሀሳቤ የመጣልኝ ይህ ነገር ምድራዊ ሀሳብ ሳይሆን አይቀርም አላደለ የቤተ ክርስቲያን ሕግ ቀኖና ቢሆንም ግን እግዚአብሔር አንድ ነው። ሃይማኖቱም ደግሞ ሁለቱም የውጭ ሲኖዶስም የሀገር ውስጥ ሲኖዶስም የኢትዮጵያ ኦርቶዶክስ ቤተክርስቲያን ነው ስማቸው የሚለው። ስለዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያን እኔም ኢትዮጵያ ነኝ፣ የኢትዮጵያ ኦርቶዶክስ እኔ በሁሉም ጋር ነው ማገለግለው አልኳቸው። በቃ እናንተ ደስ ያላችሁ ቦታ ውሰዱኝ፣ በሁሉም ጋር ነው አልኳቸው። እንግዲህ ያው እኛ ኢየሱስ ቤተክርስቲያን ኢየሱስ የኦርቶዶክስ ነው አልኳቸው። አዎ አሉ። በኋላ በካሊፎርኒያ በኦክላንድ በሚባል ኢየሱስ ቤተክርስቲያን ውስጥ ከዛ በኋላ እየመሰከርኩ ማገልገል ጀመርኩኝ። እንደዚህ ነው የጀመርኩት።
እዚሁ ከዝማሬ ጋር ስትመጪ መቼም ዘፈንን ጥለሽ ወደዚህ ወደ ዝማሬ ስትመጪ በነፍስ ከእግዚአብሔር ጋር መገናኘት፣ ቤተክርስቲያንን ማወቅ፣ በፊት ከነበረሽ ላይ የምትጨምሪያቸው ብዙ ነገሮች አሉ። መንፈሳዊ ሕይወት አለ። እዛ ጋር ደግሞ ምናልባት ገንዘብ ታጫለሽ፣ አንዳንድ ዓለማዊ ቦታ ያሉ ዘመድ ወገንም ማጣት ይኖራልና ይሄን እንዴት ነው አልፈተነሽም? እንዴት ነበር ያጣጣምሽው?
እንደዚህ ስትለኝ አንድ የሆነ ትልቅ በቃ ፈተና የሆነብኝ ነገር ነበረ። አንዴ ቴዲ አፍሮ ዋሽንግተን ዲሲ ይመጣ ነበር እና የመጀመሪያ ሚስቱን አግብቶ ለመጀመሪያ ጊዜ ሲመጣ አርቲስቶች ገና እኔ እንግዲህ ዘማሪ ነኝ ብዬ እንደመሰከርኩ ነው። ስለዚህ አርቲስቶች welcome እንበለው ተባለና welcome ተዘጋጀለት እና ሲዘጋጅለት እኔም ተጠራው። መምጣት አለብሽ አንቺም አርቲስት ነሽ ተብሎ ከዛ ሄድኩኝና ከነ ቀሲስ ተስፋዬ የሚባሉ ከነ ቀሲስ አቡኑ ጋር ነበር የሄድኩት እና በቤተ ክርስቲያን ዝማሬ ነው የምንቀበለው ተብሎ ማለት ነው። በኋላ በቤተ ክርስቲያን ጧፍ እየበራ በቤተ ክርስቲያን ዝማሬ እንኳን አላደለ ለትዳር አበቃ የመጀመሪያ ትዳር ተብሎ ስለ ትዳር ስለ ጋብቻ በቤተ ክርስቲያናችን ምን አይነት ትምህርት እንዳለም በጎበዝ አስተማሪዎች ናቸው ቀሲስ ተስፋዬና አቡኑ አስተምረው በኋላ እኛ ያው ሙዚቃው ምናምን ከመጀመሩ በፊት እንሂድ ተባለ። እኛ መሄድ አለብን ሲባል እኔ በሙሉ የማውቃቸው ጓደኞቼ ናቸው። መቆየት ፈልጌያለሁ እንደ ምክንያቱም ገና አሁን መውጣቴ ነው እና no መቆየት የለብኝም ብዬ ተነስቼ ሄድኩኝ እና ተነስቼ ሄድኩኝና አለቀስኩ በጣም። ለካ ከዛሬ ጀምሮ እንደዚህ አይነት ነገር አልሳተፍም እና ደግሞ መጨከን የግድ ነው እና በቃ ተለያየው ማለት ነው ብዬ እያለቀስኩ ወደ ቤቴ ሄድኩኝ። ወደ ቤቴ ሄድኩኝና በጣም ተረበሽኩ። ቤቴ ቁጭ ብዬ እነሱ እዛ ናቸው፣ በጣም የምወዳቸው ጓደኞቼ፣ የምቀርባቸው እህቶቼ። ከዛ ዝም ብዬ እኔ መጽሐፍ ቅዱስ ብዙ አማቅ አይደለሁም እንዳልኩ ዳዊት ደግም ያለው ግን ልክ መጽሐፍ ቅዱስን አንስቼ እንደዚህ ስከፍት ኤፌሶን 4 በህይወቴ አልረሳውም። ኤፌሶን 4 እስከ 5 ድረስ አነበብኩት እና የሚለው ምንድን ነው? በመጠራትህ መጠራት እንድትቆይ ብዙዎች በብዙ ጸጋ ወደ ቤተ ክርስቲያን ይመጣሉ፣ ወደ አገልግሎት ይመጣሉ። የተለያየ ጸጋ አላቸው። አሮጌውን ልብስ ቀደህ ወደ አዲሱ እያለ በጣም አለቀስኩኝ። በቃ ይሄ ቤቱን አየሁት። ማነው እዚህ ቤት ያለው? እኔ የመጽሐፍ ቅዱስ አዋቂ አይደለሁም። አንብቤም ብዙ አነባለሁ፣ ግን ይህን ያክል በምዕራፍ ጠቅሼ እንደዚህ ምናምን አልልም። ድሮ ቀስ መንግስቴ ቅዱስ ዑራኤል ላይ ሲያስተምሩ ሁሌ ማክሰኞ ማክሰኞ እማር ነበረ። በጣም ወዳለው ትምህርት፣ ግን እንደዚህ ስከፍተው ግን በጣም ደነገጥኩኝ። ይሄ ለእኔ መልእክት ነው። በቃ በደንብ አጠነከረኝ እና እንደዚህ አይነት አጋጣሚ አጋጥሞኛል።
እንደው ከጓደኞችስ የሚመጡ ተግዳሮቶች ነበሩ? እንደው እንዴት ወደዚህ ውስጥ ገባሽ የሚል፣ ምክንያቱም አንቺ ወደ እግዚአብሔር ስትቀርቢ፣ ወደ ቤተክርስቲያን ስትቀርቢ ያገኘሽውን አንቺ ነሽ የምታውቂው። በህመምሽ ላይ እንደዛ ሆነሽ ቃል ገብተሽ ወደዚህ መተሽ ህመምሽ ተፈውሶ አውደ ምሕረት ላይ ወጥቼ በመሰከር እያልሽ እየተመኘሽ ያለሽበት እየተጓዝሽ ነው። እንደ ከጓደኞች ከቤተሰብ እንደው በፊት ከሚያውቁሽ?
ኧረ አድናቂዎቼ መንገድ ላይ አሁን እንደዚህ እንግዲህ ያኔ በየሚዲያው ተላለፈ። ራሱ ሰይፉ እንኳን አሜሪካን ሀገር ደውሎ የዛን የዕለት ሁለት ነው እንዴት እንደሰማ አላውቅም። እንዴ እንዴት ልትኖሪ ነው አለኝ። እንዴት ልትኖሪ ነው? ልጆች አሉሽ፣ እንዴት ልትኖሪ ነው ብሎ ሲለኝ እንዴ አልኩት። ሰይፉ 24 ዓመት እኮ በዘፈንም ስኖር ያኖረኝ እኮ እግዚአብሔር ነው። ዘምሬማ እንዴት አያኖረኝም አልኩትና እንደዚህ ነበር። ሌላው ደግሞ አሁን አንድ አባት ትልቅ እንደው ስማቸውን መጥቀስ አልፈልግም፣ በጣም ታዋቂ ልጅ አለቻቸውና አግኝተውኝ ድሮ በኃይለ ሥላሴ ጊዜ ቤተ ክህነትም አገልግለው ነበር እና ምን አሉኝ፣ ስለ ባህል የተማሩ ሰው ናቸው። ምን አሉኝ፣ እንዴ ዘፈን አቆምኩ ብለሽ ስትመሰክሪ ሰማሁ። ለምንድን ነው አንቺ ምን ኃጢአት ሰርተሽ ነው? የባህል ዘፈን አይደል እንደ የምትዘፍኚው? ባህልም እኮ መዝሙር ነው እና ማቆም የለብሽም በፍጹም። አንቺ የባህል አምባሳደር ነሽ። ዘፈኑንም መዝሙሩንም አንድ ላይ ማስኬድ ትችያለሽ። ለምንድን ነው የምታቆሚው ብለው ተቆጡኝ እና እኔ አልተቀየምኳቸውም። እሳቸውም የፍቅራቸውን ነው። እኔ ደግሞ በእግዚአብሔር ቤት እግዚአብሔር ምንም የምንም ነገር ከእግዚአብሔር አይበልጥም። ምንም ነገር የሚወዳደርም ነገር አለ አይደለም። እና እኔም ደግሞ በእውነት የዛሬ 14 ዓመት ልጆቼ በጣም ሕፃናት ነበሩ። ደግሞ ብቻዬን ነበር ማሳድጋቸው እና እነዚህን አራት ልጆች ሰው እንኳን ከሚታወቅበት እኔ ስንት ገብቶልኛል በአካውንቴ አስገባ ሆይ ብዬ አካውንቴ ላይ ብር መግባቱን አይቼ ነው የምንቀሳቀሰው። ሆቴል ምን አይነት ሆቴል five star ነው ወይ ያስከው? በሊመዚን እየተቀበሉኝ ነው በየሀገሩ ከዓለም ክፍል እንደው ኢትዮጵያዊ በመላው ዓለም ኢትዮጵያ ያለበት ያልደረስኩበት ሀገር የለም። ጃፓን፣ ቻይና ነው፣ በቃ አውሮፓ ነው፣ ካናዳ ነው፣ ያልሄድኩበት ሀገር የለም። እና እንደዛ በዶላር በፓውንድ በተለያየ ነገር ነበር የምሰራው። እና ወደዚህ ስመጣ እነዚህ ልጆች ሰው እንኳን ይሄን የሚያክል የእውቅናን ስራ ትልቅ ስራ ኖሮት የለመደበት ቦታ ወደ አዲስ ስራ ሲቀየር ምን አይነት አለቃ ይገጥመኝ ይሆን፣ ስራዬን አጣ ይሆን ወይ ብሎ ያስባል። እኔ በእውነት እግዚአብሔርን በጣም ነው የተደገፍኩት፣ በጣም ነው የተማመንኩት። ምክንያቱም እነዚህን ልጆቼንም የሰጠኝ እሱ ነውና ልጆቼንም ውራ ሞራ የሚበግብ ይሉ የለ አባቶቻችን እና አያሳጣኝም ብዬ ነው። እና እግዚአብሔር የተመሰገነ ይሁን። በመንፈሴ እርፍ ብዬ ልጆቼም አድገው ዩኒቨርሲቲ የሚጨርሱት ዩኒቨርሲቲ ጨርሰው አሁን ደግሞ በመማር ላይ ያሉ አሉ። እነሱም እግዚአብሔር በትልቅ መባረክ ባርኮኝ ነው ያለሁት።
ወደ ኋላ ልመልስሽና ዘማሪት ያቦነሽ ወደ አሜሪካ እንዴት ነበር የሄድሽው? በስራ ምክንያት ነው?
ወደ አሜሪካ በስራ ምክንያት ነው የሄድኩት። እሱም በጣም የሚገርም ነው። እኔ በየቲያትር ቤቱ እንግዲህ በመንግስት ለውጥ ምክንያት ክብር ዘበኛ ማዕከላዊ ሲፈርስ ወደ ራስ ቲያትር 2 ዓመት፣ ብሔራዊ ቲያትር 6 ዓመት ሰርቻለሁ። እና በየክለቡም በየምሽት ክለቡም እሰራለሁ። ግን ውጭ ሀገር ሄጄ አላውቅም። በቃ ብዙ ጓደኞቼ ውጭ ሀገር ይሄዳሉ። እኔ የብሔር ብሔረሰቦች እንደው ከ10 ቋንቋ በላይ በባህል ዘፈን ዘፍኛለሁኝ እና ግን ወደ ውጭ ወጥቼ አላውቅም። እና በዚህ በጣም ተሰማኝና ፓስፖርቴን ይዤ አንድ ቀን ኡራኤል ሄድኩኝ እና ኡራኤል ሄጄ ቅዱስ ኡራኤል እውነት እኔ እንደ ጓደኞቼ ሙያ አለኝ እና ለምንድን ነው ውጭ ሀገር አንተ ትልካለህ ተብሏል እና ለምን አትልከኝም እኔንም እባክህን ብዬ ፓስፖርቴን ደባብሼው እና ከላከኝ እዚህ ደጅ ላይ ያሉትን የኔ ቢጤዎች ሰንጋ አርጄ አበላለሁ አሉ ብዬ ተሳልኩኝ እና ሄድኩኝ አልቅሼ። ከዛ በእውነት 15 ቀን አልቆየም። ጭራሽ እኔ ጠይቄም አይደለም ያለሁበት ድረስ ተፈልጌ የባህል ዘፋኝ አለች በብዙ ብሔር ብሔረሰብ የምትዘፍን ተብሎ ከውጭ ጉዳይ ሚኒስቴር ተፈልጌ ያለሁበት ድረስ የምሰራበት ምሽት ክለብ ድረስ መጥተው በአስቸኳይ በ5 ቀን ውስጥ tour አለ ከነ ጥላሁን ገሰሰ ጋር። የዛኔ ታዋቂም አልነበርኩም፣ ባላገሩም አልወጣም፣ ግን ጎበዝ ዘፋኝ ነኝ። ከዛ መጥተው ፓስፖርትሽን በአስቸኳይ በአስቸኳይ አምጪ ተባለና ተወስዶ የዓለም ቪዛ ተመቶበት tour በ5 ቀን ውስጥ ከነሱ ጋር ተደባልቄ ሄድኩኝ። እንደዚህ ነው እና 16 ዘፋኞች ሆነን ነበረ። ከ16ቱ ዘፋኝ እኔ አሜሪካን ሀገር ቀረሁኝ እና ስለቴንም አስገብቼ አርጄ በዚህ አጋጣሚ እግዚአብሔር የተመሰገነ ይሁን። ቅዱስ ዑራኤል እንግዲህ የለመንኩትን ሰምቶኝ ሰንጋ አርጄ እዛ ደግሼ የአካባቢውን የኔ ቢጤዎች አብልቻለሁኝ።
እንግዲህ አሁን እንዳጫወትሽ ከበፊት በ10 ቋንቋ ከአማርኛ ጭምር በ10 ቋንቋ ትዘፍኝ እንደነበረ ነው። አሁን ወደዚህ ወደ መንፈሳዊ ስንመጣ እስካሁን ስንት መዝሙራት ሰራሽ? መዝሙራቶች ውስጥ በአማርኛ ቋንቋ ብቻ ነው ወይስ በተለያየ ቋንቋ ነው?
ከዚህ በፊት ያው የመጀመሪያ መዝሙሮቼ 12 መዝሙሮች ናቸው እና ከ12ቱም በአማርኛ ነው። አሁን ግን አዲስ መዝሙር ይኸው ለትንሣኤ እንግዲህ የሚሆን አዲስ መዝሙር ለቅቄያለሁኝ። አድማጮች በእኔ official YouTube አቦነሽ አድነው በሚለው በተለያየ ሚዲያ እለቃለሁኝ። እዛ ላይ ትሰሙታላችሁ። አሁን ግን ልክ በፊት በ10 ቋንቋ እንደዘመርኩት የዛሬ 7 ዓመት ነበር የተቀረጸው፣ ግን በተለያየ ምክንያት ሆኖ ለሕዝብ ጆሮ ሳይደርስ ቀርቷል። አሁን ግን እግዚአብሔር ፈቅዶ ይኸው ለትንሣኤ የትንሣኤ መዝሙር በአማርኛ በጉራጊኛ ራሴ ጽፌ ዜማውንም ግጥሙንም ደግሞ ወንጌል ለሚያውቁ ለቤተ ክርስቲያን አባቶች አሳይቼ በትክክል መጻፉን በኦሮምኛ ደግሞ አንድ አባት ሰጥተውኝ ተቀርጾ አሁን ምዕመኑ ይሰማዋል ብዬ አስባለሁኝ።
ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ።
እንደው እንደዚህ በተለያየ ቋንቋ መዝሙር ማቅረብ ነው ያለውን ጠቀሜታ እንዴት ትገልጨዋለሽ? ምክንያቱም በየክፍለ ሀገሩ ብዙ አሉ፣ በርካታ ኢትዮጵያውያን ምዕመናን ኦርቶዶክሳውያን አሉ በተለያየ ቋንቋ የሚናገሩና እንደው የወደፊት እቅድሽም ሊሆን ይችላል። ግን እንደዚህ በሁሉም ቋንቋ ሁሉ ሰው ሊሰማ በሚችለው ማቅረቡ እንደው ያለውን ጠቀሜታ እንዴት ትገልጨዋለሽ? መጽሐፍ ቅዱስ ላይም ስናይ ሐዋርያት 72 ቋንቋ ተገልጾላቸው በዛ ሁሉ ነበር ሲያስተምሩ የነበረውና አንቺም ወደፊት እንግዲህ አሁን ከአንድ ቋንቋ ሁለት ሶስት እየዘመርሽ ነው። በቀጣይም እንደዚሁ የምትሰሪያቸው ስራዎች ይኖራሉና እንደው በቋንቋ ማስተማር መዘመር እንደው ያለውን ጠቀሜታ ምናልባት እንዴት ትገልጪዋለሽ? ከዚህ በፊትም በዘፈን ላይ በ10 ቋንቋ ዘፍነሽ ስለነበረ እንደው እንትኑን አይተሽው ነው ወይ?
አዎ፣ ምክንያቱም እኔ አሁን ዘፋኝ እያለሁ በቋንቋዎች ስዘፍን ሰው በጣም ነበር ደስ የሚለው። ምክንያቱም ስሜቱን በትክክል የሚገልጽለት በሚያውቀው ቋንቋ ሲባልለት ነው። እና ከዚህ በፊት የገጠመኝ ጃፓን ሀገር ላይ በ10 ቋንቋ እዘፍን ነበር እና አጋጣሚ የየክልል ተወካዮች ሄደው ነበረ እና ሱማሊኛ ዘፍኜ ስወርድ የሱማሌ ተወካዩ መጥቶ በሱማሊኛ አናገረኝ እና በጣም ደስ አለኝ። ለካ እንደዚህ በቃ የኔ ናት ብሎ፣ እኔ ሁሉም ብሔረሰቦች የኔ ናቸው ብዬ ነው፣ በኢትዮጵያዊነቴ አልደራደርም። የኢትዮጵያ ደግሞ ብሔር ብሔረሰቦች የኛ ትውፊቶቻችን ናቸው። ስለዚህ ወደ መንፈሳዊ ሕይወት ስመጣም አንዳንዴ አሁንም ባላስቀርጽም እንኳን አንዳንዴ መዝሙሮቹን እየቀየርኩ በጉራግኛ፣ በሰባት ቤት ጉራግኛ፣ በሶድኛ፣ በኦሮምኛ እየቀየርኩኝ እዘምራለሁ እና ፊታቸው እንዴት ደስ እንደሚላቸው መጥተው ሲያናግሩኝ ስሜታቸውን እረዳ ነበረ። ስለዚህ በቋንቋ መዘመር፣ ሰው በሚያውቀው ቋንቋ እግዚአብሔር ሲመሰገንለት በጣም ደስ እንደሚለው አይቻለሁኝ። በዚህ ልምምድ አድርጌያለሁ እና የወደፊት እቅዴ በቻልኩት ቋንቋ ሁሉ እግዚአብሔርን ማመስገን ነው እና ለዚህ ነው።
ጥሩ። ቋንቋዎቹ እንዴት ነው የምታጠኚው? አይከብድም?
በፊት ዘፋኝ በነበርኩበት ሰዓት በየአገሩ እየሄድኩኝ እንደዛ ነበረ። ከራሳቸው ከዛው ዋናውን ቋንቋ ከሚያውቁት ከራሳቸው።
ዋናውን ቋንቋውን ከሚናገሩት
አሁን አንዴ ኦሮምኛ ስዘፍን ጅማ ሄጄ ገበሬዎቹ ጋር ሄጄ በትክክል accent ኤ በትክክል ነው ወይ የዘፈንኩት እያልኩ ነበረ። አሁንም አንድ አባ ወልደ ገብርኤል የሚባሉ አሜሪካን ሀገር የሚገኙ ናቸው። ኦሮምኛ የሰጡኝ የዛሬ 7 ዓመት ነው የሰጡኝ በአጋጣሚ ይህንን እና ሲሰጡኝ በትክክል accent ኡን በትክክል አጥንቼ፣ በትክክል ማለቴን አጥንቼ ነው ምሰራው። ምክንያቱም ዝም ብሎ መሆን የለበትም። እንኳን የእግዚአብሔር ምስጋና በዓለሙም እንግዲህ እንደዚህ ተጨንቄ ከሰራው የእግዚአብሔርን ደግሞ በሚገባ አጥንቼ ለሰው ትርጉም በሚሰጥ አይነት ማቅረብ ነው የምፈልገው። ለዚህም አሁን በጉራግኛ፣ በኦሮምኛ መዝሙር አዘጋጅቼ።
በአሁኑ ወቅት ነዋሪነትሽ በሰሜን አሜሪካ ነው ወይስ በኢትዮጵያ ነው?
አሁን እዚህም እዛም እያልኩ ነው የምኖረው። ወደ ኢትዮጵያ እዚሁ መጥቼ ሀገሬ ላይ ያው እድሜ እየገፋም ሲመጣ እንግዲህ ወደ ሀገር መጠቅለል ጥሩ ነው። ቤተ ክርስቲያኑም እዚሁ አጠገብ እና በብዛት የምኖረው እዚህ ነው፣ ግን እመላለሳለሁ ልጆቼ እዛ ስላሉ።
የዘማሪት አቦነሽ እንደው መንፈሳዊ ሕይወት በተለይ መዝሙር መዘመር ከጀመርሽ በኋላ እንደው ያለው መንፈሳዊ ሕይወትሽ ቤተክርስቲያንን ማወቅ፣ ከአባቶች ጋር አባቶችን ማወቅ፣ የቤተ ክርስቲያን ቅርሷን ታሪኳን ከማወቅ አንጻር እንደው በፊት ከነበረሽ እውቀት አሁን ወደ እግዚአብሔር በቀረብሽ ቁጥር ሰው መንፈሳዊ ሕይወቱ እየጠነከረ ነው የሚመጣውና እንደው ያንቺስ ምን ይመስላል? እንዴት ነው?
አዎ፣ እኔ በእውነት ወደ እግዚአብሔር ቤት ስመጣ በጣም አርፌያለሁ፣ ተባርኬያለሁ። ልጁ ከብዙ ችግር ውጣ ውረድ ወርጄ እዚህ አድርሶኛል። በመንፈሳዊ ሕይወቴ ቤተ ክርስቲያኔን ደግሞ የበለጠ በቀረብኳት ቁጥር በጣም ነው የምወዳት። ምክንያቱም ቤተ ክርስቲያኔ ሀገሬ ናት። አንድ ላይ ታሪክ የኢትዮጵያን ታሪክ ቀምራ ይዛ በመጽሐፍቶቿ ለዓለም መመስከር የሚችል ታሪክ ያላት ቤተክርስቲያን እንዳለችኝ ያውቃለሁ። አሁን ለምሳሌ እንደው ትንሽ ብነግር በቃ ከሚቆጩኝ ነገሮች ቤተክርስቲያን ውስጥ አባቶቻችን ስለ ታሪካችን፣ ስለ ሕይወታችን እንዴት መኖር እንዳለብን በብራና እየጻፉ እየቀመሩ አስቀምጠውልናል። እነዛን ትልልቅ ብራና መጽሐፍቶች በውጭ ሀገር አሁን እኔ በምኖርበት በዋሽንግተን ዲሲ ትልቅ በጣም ትልቅ የካቶሊክ ዩኒቨርሲቲ ውስጥ 460 የብራና መጽሐፍቶች በዛ መጽሐፍት ቤት ተከፍቶ ዶክትሬት ማስተርስ እየተሰራባቸው በዛ ይገኛሉ። ይህን ሳይ ይቆጫለሁ። አንድ ሰው ለመጎብኘት እንኳን እነዛ መጽሐፍቶች ሲሄድ የሳምንት ቀጠሮ አስይዞ ነው የሚሄደው እና ቤተ ክርስቲያኔ ምን ያክል ትልቅ ታሪክ ለዓለም የሚተርፍ ታሪክ እንዳላት በዚህ አውቄያለሁኝ። እና እነዛ መጽሐፍቶች የአስትሮኖሚ፣ የሕክምና፣ የእጽዋቶች ምን አይነት እጽዋቶች ኢትዮጵያ ውስጥ እንደሚገኙ፣ ለምን ለምን እንደሚጠቅሙ ያ አልሰለጠነም በሚባለው ዘመን እነሱ ከእግዚአብሔር ጋር በመንፈስ እየተገናኙ ጽፈው ዛሬ ዶክትሬትና ማስተርስ ዓለም እየሰራባቸው ይገኛል። እና ይህንን ሳውቅ ቤተ ክርስቲያኔ ትልቅ እንደሆነችና በቤተ ክርስቲያኔ የበለጠ መመካት እንዳለብኝ አውቄያለሁኝ። አንድ ቀን እግዚአብሔር ፈቅዶ እነዛን መጽሐፍቶች ወደ ሀገራችን የምንሰበሰብበት ጊዜ ሊኖር ይችላል።
እስቲ ስለ ልጆችሽ ማጫዎችም፣ በተለይ በውጭ ሀገር ነው የሚኖሩት፣ እንደው ጥቂት ነው።
አዎ፣ ልጆቼ እንግዲህ ሶስት ልጆች፣ ሶስት ሴት እና አንድ ወንድ ልጅ ነው ያለኝ። ሁለቱ እዚህ ነው የተወለዱት፣ ግን በልጅነታቸው የ6 እና የ8 ዓመት ልጆች ሆነው ነው ያደጉት። የሄዱት ወደዛ፣ እዛ ነው ትምህርታቸውንም የጨረሱት። ሁለቱ ዩኒቨርሲቲ ተመርቀው ስራ ይዘዋል። ወንዱ ልጅ ደግሞ ሁለተኛ ዓመት ዩኒቨርሲቲ ተማሪ ነው። ትንሿ የመጨረሻዋ 12ኛ ክፍል ዘንድሮ ትመረቃለች።
በጣም ደስ የሚል ነው። በተለይ በውጭ ሀገርም ወደ ዝማሬ ከመጣሽ በኋላ ቤተክርስቲያን ማገልገል፣ በሰበካ ጉባኤ መሳተፍ፣ አንዳንድ ጽዋ ማህበራት እንደዚህ አይነት ነገሮች አሉ።
ቤተክርስቲያን እዛ አገለግላለሁ። ለምሳሌ መድኃኔዓለም ቤተክርስቲያን አለ።
ዋሽንግተን ዲሲ።
በቨርጂኒያ ምስካየ ኅዙናን።
ምስካየ ኅዙናን መድኃኔዓለም።
መድኃኔዓለም የሚባል አለ በቨርጂኒያ። እዚህ ወደ ሜሪላንድ ደግሞ ዳግማዊት ቅዱስ ገብርኤል ቤተክርስቲያን አለ። እሱ በጣም ከቤቴ 7 ደቂቃ ርቀት ነው። እዛ አገለግላለሁኝ። እዛ ዘማሪ ነኝ። እዛ በምሆንበት ሰዓት አሁን እዛ ነው አጠገቤ። አሁን ትልቅ ቦታ ገዝተው ቤተክርስቲያን ለመስራት በእውነት ባለፈው እንደውም አቡነ የስዊድኑ አባት ማን ነበሩ? አቡነ ኤልያስ መጥተው እሳቸው ናቸው የመረቁት። እዛ ነበርኩኝ። እሳቸው እዛ ሲመርቁ ነበርኩኝ፣ አግኝቻቸዋለሁ። እና በዛ ቤተክርስቲያን እያገለገልኩ ነው።
ኢትዮጵያ ውስጥም በምትመጭበት ሰዓት ወደ ገዳማት አድባራት መሄድ ሁኔታዎች አሉ። እንደው እነማን የትኞቹ ገዳማት ሄደሻል አይተሻል?
በጣም ከደነቁኝ ቦታዎች እና ኢትዮጵያ ዛሬም ልጆች አሏት ብዬ የሄድኩት ጻድቃኔ ማርያም መድኃኔዓለም ገዳም አለ። መድኃኔዓለም ጻድቃኔ ማርያም ውስጥ እና ያ መድኃኔዓለም ገዳም ከመሬት በታችን ያለው እና በድንጋይ ፈልፍለው ወደ ሶስት አብያተ ክርስቲያናት ውስጥ ነው መሬቱ ላይ ያለው። እሱን አይቼ በጣም ተገርሜያለሁኝ። አባቶቻችን ድንጋይ ፈልፍለው እዛ ለጸበል የሄዱ ጸበልተኞችና አንድ አባት እግዚአብሔር ነግሯቸው እዚህ ቦታ ላይ ቤተክርስቲያን እናንጽ ብሎ ነው የተፈለፈለው። በእውነት ፈረንጆቹም አይተውት ይህ እውነት በሰው እጅ የተሰራ ነው ወይ እስከሚባል ትልልቅ የዮሐንስ ቤተክርስቲያኖቹን አላስታውስም፣ በውስጡ ያሉት የዮሐንስ ቤተክርስቲያን እንዳለ አውቃለሁኝ። እና በድንጋይ ተፈልፍሎ ልክ ላሊበላ እንደተፈለፈለው እሱን ገዳም አይቻለው። ሌላው ደግሞ በብዛት የሚሄደው ምድረ ከብድ ገዳም ምድረ ከብድ ገዳም እዛ እሄዳለሁ። ባለፈው የመጣው ጊዜ ደግሞ አርባ ምንጭ እዚህ ምድረ ከብድ አቡነ ገብረ መንፈስ ቅዱስ ላይ ስዘምር አይተው የአርባ ምንጭ ደግሞ ምዕመናን እባክሽን እኛም እኮ እዛ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ትልቅ ካቴድራል እየሰራን ነው ነይ ብለውኝ እዛም ሄጄ አገልግያለሁ።
ዘማሪት ያቦንሽ እንደው በተለይ አሁን በወጣትነት ላሉት ምን ምክር ትመክሪያለሽ? በተለይ አንቺ ሁሉ ነገር ማግኘት ስትቺ ገንዘቡ ምንም ስል አይ የእግዚአብሔር ይበልጣል ብለሽ ወደ ቤተ ክርስቲያን መጥተሻል። በቤተ ክርስቲያኑ ጸንቶ ደግሞ እግዚአብሔርን ማግኘት ከሁሉም በላይ የሚያስደስት ነገር የለም። ዋናው ትልቁ ነገር እሱ ስለሆነ በተለይ አሁን እንግዲህ የወጣቱን ትውልድ ትመለከቻለሽ። ወደ ቤተ ክርስቲያን የመጣም ያልመጣም አለ። እንደገና ወደ ቤተ ክርስቲያን መጥቶ ደግሞ እንደገና ወደዛኛው ህይወት የሚመኝም አለና እንደው ምን መልእክት ትመክሪያለሽ ወጣቱ?
እኔ ቤተ ክርስቲያን በእውነት ትልቅ ማረፊያ፣ ወደ እግዚአብሔር ደግሞ ተጠግቶ ልጅነት የሚገኝበት፣ የሚታረፍበት፣ በረከት የሚገኝበት ቦታ ነው ቤተ ክርስቲያን። ስለዚህ ሰው በእርግጥ እንደዚህ ብዬ እኔ ማንንም አሁን ለምሳሌ ጓደኞቼ ይኸው እኔ 14 ዓመት ሆኖኛል። አሁን ከ2-3 ዓመት ሆናት ደግሞ በዛ ወርቅ መታለች። እንደዚሁም ደግሞ ማርታ አሻጋሪ እና ብዙዎቹ እየመጡ ነው። ቤተክርስቲያን ሁሌም እጇን ዘርግታ ነው የምትቀበለው። በእግዚአብሔር ቤት ደግሞ ሞላ አይባልም። ሁሌም ዛሬም የመጣው ትላንትም የመጣው የእግዚአብሔር ቦት ሞልቶ አያውቅም። ሁሉም እኩል ልጆቹ ነን እና ይሄንን ላሳስባቸው ወዳለው። በእግዚአብሔር በረዳቸው መጠን እየጸለዩ ወደ እግዚአብሔር ቤት እንዲመጡ፣ ምክንያቱም መጨረሻችን መጠቅለላችን አይቀርም። ይህንን ዓለም ትተነው ዝና ቢኖር፣ ገንዘብ ቢኖር፣ ሀብት ቢኖር በመጨረሻ በራፊ ጨርቅ ተጠቅልለን ነው የምንሄደው እና ይሄ ቢገባን ደግሞ ዓለም ላይ ይሄ ሁሉ የምናየው ትርምስ፣ ይሄ ሁሉ የኔ የኔ የሚባል ነገር ዓለም ላይ ጦርነቱ፣ እርስ በርስ መተላለቁ አይኖርም ነበረ። ማንም ገዳዩም ሟቹም መሄዳችን መሞታችን እኮ አይቀርም። ቀድሞ ሊገሉን ይችላሉ ገዳዮቻችን እንጂ የሆነ ቀን ወደ እግዚአብሔር ቤት መጠቅለላችን፣ ሰው ዘላለማዊ አይደለም፣ ሁላችንም እንሄዳለን እና ግን በእግዚአብሔር ቤት ሆኖ መቆየትን የመሰለ ነገር የለም ብዬ አስባለሁ።
እንግዲህ የትንሣኤን በዓል ስናከብር በተለይ በዚህ ከተወሰኑ ጊዜ ዓመታት ወዲህ በሀገራችን የተለያዩ ችግሮች፣ መከራዎች ያሉበት፣ አብያተ ክርስቲያናት የሚቃጠሉበት፣ ምዕመናን የሚሰደዱበት፣ የሚገደሉበት ወቅት ነውና እንግዲህ ደስታችን ግማሽ ሐዘን ግማሽ ደስታ ያለበት ሁኔታ ነውና በተለይ በዚህ ወቅት ላይ ሁሉም ሰው አንድ መሆን የሚገባበን ወቅት ነው። ከዚህ አንጻር ምን ትያለሽ? ምን ተሰምቶሻል?
እኔ አሁን ኢትዮጵያ ላይ የሚደርሰው በማየው ነገር በጣም አዝናለሁ። ለምንድን ነው ማዝነው? እግዚአብሔር ሀገራችንን ባርኮ ነው የሰጠን። እንኳን ለእኛ ለሰው የሚተርፍ ሀገር ነው ያለን። እውነቴ ነው። እንደው በቀላሉ አየሩ ራሱ እንኳን ምግብ ነው። ውጭ ሀገር አይተነዋል ስንኖር እንዴት አንዴ በሙቀት ስንወጣ እሳት የለበለበን ያክል፣ በብርዱ ደግሞ ጆሯችን ሊቀነጠስ ያክል፣ ሀገራችን ላይ ግን ይሄ የለም በእውነት እና ባርኮ ነው የሰጠን። ደግሞ ሰፊ አድርገን ብንሰራ ለሁላችን የሚበቃ ሀገር ነው ያለን እና ይሄ ሳይገባን ሀብትም ደግሞ አለ። ምድሪቷ ምንም ነገር ቢሰጣት፣ እኔ የገበሬ ልጅ ነኝ ብያለሁ ቅድም፣ ምንም ቢሰጥ ምንም ቢሰራ የሚበቅልበት ሀገር ነው። እኛ መጣላቱን አቁመን ብንሰራ በእውነት ለእኛ የሚበቃ ነገር ያለባት ሀገር ነን። ግን ሳናውቅ ምናልባት ከውጭም የተሰራብን ደባ ወይ ደግሞ እኛ እግዚአብሔርን አስቀይመነውም ሊሆን ይችላል እና እርስ በርሳችን ላንስማማ ተስማምተናል በቃ። እና እግዚአብሔር ደግሞ የሚፈልገው ለእግዚአብሔር ምንም ነገር ይችላል፣ ይቻላል። የእግዚአብሔር ሰላም ከወረደ በዚህ ምድር ላይ ማንም ሰው ምንም ነገር ላድርግ ቢል አይችልም። ለእግዚአብሔር ሁሉ ይቻለዋል ነው የሚሉት አባቶቻችን። እና ሁላችን አንድ ላይ ሆነን እስላም ክርስቲያኑ ሳይቀር ሁላችን ወደ እግዚአብሔር ብንጮህ እግዚአብሔር እንደሚሰማን አሁን የቅርብ ጊዜ ትዝታችን በኮቪድ አይተነዋል። እኔ በኮቪድ ጊዜ አሜሪካን ሀገር ነበርኩኝ። አሜሪካን ስንት ሚሊየን ህዝብ ነው ያለቀው። እኛስ ድሆች ስንሆን በአንድ ቤት ውስጥ እንደዚህ ተፋፍነን እየኖርን ግን ያኔ አንድ ላይ ቆመን ወደ እግዚአብሔር ጮኸን ስለነበረ እግዚአብሔርን ረድቶን ብዙ ሰው አልሞተብንም። አሁንም እግዚአብሔር ከኛ የሚፈልገው አብረን በአንድነት በፍቅር ወደ እግዚአብሔር እንድንጮህ፣ የዳዊት ልጅ ሆይ ማረን እንድንለው ይፈልጋል። ይህንን መልስ እንግዲህ የምናገኘው ቂምን፣ ጥላቻን፣ በዘረኝነት በሃይማኖት መለያየትን እርስ በርስ ስንከባበር እግዚአብሔርም ወደ እግዚአብሔር ስንጮህ የሚሰማን ይመስለኛል። የእግዚአብሔር ሰላም በኢትዮጵያ ላይ እንዲወርድ እመኛለሁኝ። ይህንን ነው የምለው።
ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ።
ያው ጥያቄዎችን እያጠቃለልኩ ስለሆነ ዘማሪት ያቦነሽ፣ መቼም ሰው ልክ አንቺ ያሁን በውጩም የሀገር ቤትም ስላየሽ መልካም ነገር መመኘት ይገባል ያስፈልጋልም። እንግዲህ ትንሣኤውን በዓል ስናከብር ይህንንም እያሰብን መሆን አለበት። እንደው ለማጠቃለል አንድ ሁለት ጥያቄዎች ብቻ ይጠቀሩን ያለ ዘማሪት አበነ፣ በተለይ እንደው እዚህ መንፈሳዊ ሕይወትሽ፣ የጸሎት ሕይወትሽ፣ ምክንያቱም ከአንቺ ሕይወት ብዙ ሰው ይማራልና እንደው እንዴት ነው ጠዋት ማታ ወደ ቤተ ክርስቲያን መሄድ፣ ከእግዚአብሔር ጋር ያለሽ ግንኙነት ምን ይመስላል?
እኔ ቤተክርስቲያን እሄዳለሁኝ። ቅዳሴ በጣም ወዳለሁ። አሁን እንደ ድሮ night club የለ። ስለዚህ ቅዳሴ ያስቀድሳለሁ። ቅዳሴውን በጣም ነው ደስ የሚለኝ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ለንስሐ አብቅቶኝ ደግሞ ስጋው ደሙ ተቀብያለሁ እና ሳይገባኝ እንዲገባኝ አድርጎ እግዚአብሔር ለዚህ አብቅቶኛል። በሀገራችን እንደዚሁም በመላው ዓለም ላይ የምትገኙ የኢትዮጵያ ኦርቶዶክስ ቤተክርስቲያን አማኞች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ትንሣኤ በዓል በሰላም አደረሳችሁ። እኔ እንግዲህ ለዚህ ለትንሣኤ በተለያየ ቋንቋ መዝሙሬን እለቃለሁ። እሱን እንድትገለገሉበት እላለሁ። ከዛ ወደ ቤተ ክርስቲያን ደግሞ ስመጣ የተቀበሉኝ አባቶች አሉ ማረሳቸው፣ በእውነት ወደ ጥሩ ነገር እንደመጣው የሚያበረታቱኝ፣ በተለይ ማረሳው የወንጌል አስተማሪ ቀሲስ ደረጀ ስዩም የሚባል አሜሪካን ሀገር ነበር። አሁን ወደዚህ ሀገር መጥቷል ተብሏል። አግኝቼው አላቅም። በጣም ጎበዝ የወንጌል አስተማሪ ነው። በዜማና በግጥም ደግሞ የተቀበሉኝ እኛ እናዘጋጃለን አንቺ ዘማሪ ሁን እንጂ ብለው ሊቀ ትጉሃን ዲያቆን መኩሪያ ጉግሳ በግጥም፣ በዜማ ደግሞ እንደዚሁ ዲያቆን ዘማሪ ቸርነት፣ ሊቀ ልሳናት ነው የሚባለው፣ የቤተ ክርስቲያን ማዕረጋቸውን ከረሳው ይቅርታ፣ ሊቀ ልሳናት ዘማሪ ቸርነት ሰናይ፣ እነሱ የተቀበሉኝ ወንድሞቼ ናቸው። ወደ ቤተ ክርስቲያን ስመጣ እንኳን ደህና መጣሽ፣ ወደ ጥሩ ነገር ነው የመጣሽው ይኸው ብለው በእውነት እግዚአብሔር ከሰጣቸው ጸጋ ላይ ግጥም ዜማ አዘጋጅተው የመጀመሪያ መዝሙሬን እንደዛ ነው የተዘጋጀው። አሁንም ቁጥር 2 ላይ ደግሞ እንደዚሁ ሊቀ ልሳናት ዘማሪ ቸርነት ሰናይ፣ ዲያቆን መኩሪያ ጉግሳ እነሱ ናቸው አሁንም ግጥምና ዜማዬን የሰሩት። በጣም አመሰግናቸዋለሁ። በዚህ አጋጣሚ አባ ወልደ ገብርኤልን ደግሞ በኦሮምኛ እንደዚሁ ረድተውኛል እና አመሰግናለሁ። መልካም ዘመን፣ መልካም የትንሣኤ ጊዜ ያደርግልን።
ዘማሪት ያቦነሽ፣ እንግዲህ በሕይወትሽ በአገልግሎትሽ ላይ ሰፋ ያለ ቆይታ አድርገናል። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። በመርሃ ግብራችን ማጠቃለያ ላይ እንግዲህ አሁን ካዘጋጀሽው ከትንሣኤ መዝሙር አንድ መዝሙር ትይልናለች ማለት ነው። ክቡራን ተመልካቾቻችን፣ የበዓል እንግዳ አድርጌ ያቀረብኳት እንግዳዬ ዘማሪት ያቦነሽ ቆይታ ይህን ይመስላል። እንግዲህ ከእሷ ሕይወት ብዙ ተምረናል። ከአገልግሎቷ፣ ጽናቷ፣ እግዚአብሔርን ቤተክርስቲያንን በማወቅ በፊት ከነበረችበት ሕይወት መጥታ እግዚአብሔርን እያገለገለች ዛሬ በዝማሬ አገልግሎት የምትገኝ ታላቅ እህታችን ናትና እግዚአብሔር አምላክ ለዘማሪት ያቦነሽ ረጅም ዕድሜን ከጤና ጋር ሰጥቶ ያቆይልን። እኛም ቀሪውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን የበዓል ፕሮግራም እንድትከታተሉ እየጋበዝን በዘማሪት ያቦነሽ የአዲስ የትንሣኤ መዝሙር እንሰናበታለን። ሰላሙን።
እልል በሉ አመስግኑ፣ እልል በሉ አወድሱ፣ ሞትን ድል አድርጎ ተነስቷል ንጉሱ። እልል በሉ አመስግኑ፣ እልል በሉ አወድሱ፣ ሞትን ድል አድርጎ ተነስቷል ንጉሱ። በ5000ው ዘመን በባርነት ቀንበር በታረደው ጌታ ወድቆ ሲሰባበር አምጡለት ምስጋና ሰውለት እልልታ፣ ይህን ላደረገው ለትንሣኤው ጌታ እልል በሉ አመስግኑ፣ እልል በሉ አወድሱ፣ ሞትን ድል አድርጎ ተነስቷል ንጉሱ።
ትንሣኤከ